ሰላም ሰላም ሰላም፣ በመላው ዓለም የምትገኙ ምእመናን እንዴት እንዴት ናችሁ? ምን አዲስ ነገር አለ በኢትዮጵያ ዙሪያ ላይ ብለን ዞር ዞር በምናይበት ጊዜ ላይ ጓራያ እና ወድራያ የሚባሉ የፌስቡክ እና የቲክቶክ እንዲሁም የዩቱብ አክቲቪስቶች ከነ ጌታቸው ረዳ ጋር አብረው ሆነው ተሰብስበው አዳራሽ ላይ ምናምን ሳያቸው እንዲህ እንዴት አይነት ፍጥነት ነው! እንዴት አይነት ብልጽግና ነው! እንዴት አይነት ደረጃቸው ከፍ ያሉ ሰዎች ናቸው! እኛ የት ነን? እኔ የት ነው ያለሁት? ደነገጥኩኝ። በቃ።
ሓሙሽተ ሰባት አይደሉም፣ በ1 ሚሊዮን የሚገመቱ ሰነፍ ሰዎች ናቸው ትግራይን ሕምስምስ የሚያደርጓት። አብይ አህመድ እንዴት እያላገጠባቸው ይሆን? ወይኔ አምላኬ፣ አፈርኩ አፈርኩ። መሬቱ እንደው ከፈት ብሎ ስልቅጥ ባደረገኝ አልኩ። ያው ናይ ፌዴራል መንግስቲ ስጉምት እንዲወስድ እንፈልጋለን። ጌታቸው ረዳ እነዚህ ጭባ ጭባ የመሳሰሉ የቤት ሰራተኞችንና አውሮፓ ሀገር ቆርቆሮ ለቃሚዎችን ሰብስበ የትግራይን ሕዝብ እንዲህ ታሳቅቃለህ። አሁን እነ ጓራያ የምትባለው ልጅ የመዳም ቅመም እኮ ነች። ወይኔ እናቴ፣ ወይኔ እናቴ፣ እኔ አፈርኩኝ። አይ ትግራይ ምሁራን የላትም። በቃ ናይ ቤት ሸቃላ ኩሉ እንደዚህ አምጪው፣ ጸገም አምጪው። አሁን እቺ አርፋ ትዳሯን ማድረግ፣ ቅቤዋን መቀባት፣ ቁናኔዋን መቆነን፣ አለፍ ሲል ደግሞ ትልቅ የቆርቆሮ ቤት ሰርታ ሀወየ ማዕረየ እያለች መሮን የሚገባት ልጅ ጭራሽ አዲስ አበባ አምጥታችሁ አክቲቪስት አደረጋችኋት። አይ መታወቅ፣ አይ ፊቴን አሳይቼ አለመስራት እንጂ እኔ እኮ ኃይለኝ ኧረ እኔማ ከጌታቸውም አልተናነስ አክቲቪስት ነኝ። እኔ እነሱን ባየሁበት አይኔ ተሳቀቅኩኝ። ቢያንስ እኔ አራዳ ልጅ ነኝ። መቼም ታውቃላችሁ፣ ለሓደ ሓደ ዘረባ እንችልበታለን።
አስቡት እስቲ እዛ መድረክ ላይ እኔ ተገኝቼ ነበልባል ነው የሚሆነው። እነ ደብረ ጽዮንና ግብረ አበሮቹ ልማታዊ አስተሳሰብ የሌላቸው እነሆ የትግራይን ሕዝብ እንዴት እንደሚያሰቃዩትና እንደሚገሉት ማወቅ አለብህ። ውይ
እስማ ዋንጫ ይሸልመኝ ነበር። አሁን እነዛን ተብታባረኞች ሰብስበ ጌታቸው እንዳላችሁት ልክ አይደላቸው። አምስት ሰዎች ብቻ አይደሉም፣ ለ1 ሚሊዮን የሚሆን የትግራይ ህዝብ ነው ጥፋተኛ፣ መጥፋትም አለበት። ዋ ከአብይ ያልተናነሰው ወድራያ ጸጉሩን ደግሞ እንዴት ነው አጎፍሮ የመጣው? በስመ አብ። በእንደነዚህ አይነቱ ነው እንግዲህ የምንተቸው ማለት ነው እኛ ተጋሩ።
አይ አብይ አህመድ ተጫወትክብን እኮ፣ እናቴ ትሙት ይመች። አላገጠብን አይገልጸውም እኮ። ተመስገን እንኳን ለዚህ በቃ። አብይ አህመድ የተባለ ጮማ ጭንቅላት አሉ የተባሉ አክቲቪስቶችን በመግዛት፣ በብር በመደለል፣ የሆነ አብረቅራቂ ነገር በማሳየት፣ እንደው ደህና ነገር እንኳን ተጠቅሞ እኮ አይደለም፣ የሆነ ነገር ተሰጥቷቸውም እኮ አይደለም። ዝም ብሎ እነዚህ ውጫጮች ቲቪ ላይ ስታቀርቧቸው በቃ ደስ የሚላቸው ሰዎች ሁሉ በቲቪ ታየን የሚሉ ሰዎች።
ጓራያ ሽምባሽ የኔ ቆንጆ ናይ ቴሌቪዥን ሪኽኒ ዲኺ? መጥቼ እኮ ኢትዮጵያ ቴሌቪዥን ናይ ትግራይ ማክፈጁ። አዎ ቴሌቪዥን ስብሰባ ላይ ኣኸባ ኣኸባ ከፍ ቁጭ ብዬ።
ከእንደዚህ አይነት ደስታ ውጭ ምንም አይነት ጥቅም የማያገኙ ደነዞችን ሰብስበ የትግራይን ህዝብ ማሰደብ ግን እንዳይደብርም?
እንደው አይሰለችህምን? አይ ጌታቸው ረዳ መጨረሻ እንዴት እንደሆነ እናያለን። TPLF TPLF ብላችሁ መጨረሻችሁ እናያለን። የትግራይን ህዝብ ግን አዋረዳችሁት። የትግራይን ህዝብ ግን አረከሳችሁት። አይገልጽም። አፈርን፣ እናቴ ትሙት አፈርን። ጭራሽ ከገዳዮቻችን ጋር እኔ ፍጹም አብይ አህመድን ይቅር አልለው። እናቴ ትሙት ድፍን የትግራይ ህዝብ ይቅር ቢለው ራሱ በፖለቲከኞች ግፊት እኔ ፍጹም ይቅር አልለው። እናቴ ትሙት ከአብይ አህመድ ጠላቶች ጋር አሰልፋለሁ። ድፍን የኢትዮጵያ ህዝብ ይቅር በለን አብይ አህመድ ገለኸንም ቀጥቅጠኸንም እነሆ ከአንተ ስር እንሆናለን ብሎ የኢትዮጵያ ህዝብ ይቅር ቢለው ራሱ እኔ ከኤርትራ ህዝብ ጎን እሰለፋለሁ። እንዴ የኤርትራ ህዝብ እንኳን ይቅር በላይ ብሎ ቢሰለፍ ከግብፅ ህዝብ ጋር
እናቴ ትሙት ፍጹም አብይ አህመድን
መቀበል የማልችል ሰው እንደሆንኩ ልንገራችሁ። ፍጹም በቃ አብይ አህመድን ብቻ አይደለም ብልጽግና የሚባለውን አስተዳደር የኢትዮጵያ መከላከያ ጄኔራሎች ጠቅላላ እንዲህ ምን ሆነን የማይታሰበው አይደለም። እነጌታቸው ድፍን የትግራይ ህዝብ አብይ አህመድ ስለቀጠቀጥከን፣ ስለገደልከን፣ ስላሰቃየን፣ ወንድሞቻችንን ስላሳጣህን እናመሰግናለን፣ ይቅር በለን ብለው አሁን እንደነጌታቸው ረዳ የትግራይ ሙሉ ህዝብ ቢንበረከክለት እኔ ከአማራ ጎን እቆማለሁ። የአማራ ደግሞ እንዲሁ ቢንበረከክለት ስለጨፈጨፍከን፣ ስለገደልከን አብይዬ የእኛ ንጉስ ብለው ሰልፍ ቢወጡለት
በቀደም ሰልፍ ላይ ንጉሳችንን አትንኩት የሚል አይቻልም። የአማራው እኮ ደግሞ ለየት ይላል እኮ። አብይ አህመድ በድሮን እየቀጠቀታቸው የእኛ ንጉስ፣ የእኛ ቀጥቃጭ፣ የእኛ እንዳጅ። ይህ ህዝብ እኮ ቀጥቃጭ ነው የሚወደው።
እናቴን እኔ እንደው የአማራ ህዝብ እንኳን ቢንበረከክ ከኤርትራ ህዝብ በቃ ከኤርትራ ህዝብ ቆሟል። የምን አባህ አሰብ ነው ምናምን እያልኩኝ እንንቀለው። አይ የኤርትራ ህዝብ በቃ እኛ አብይ አሕመዳችን ንጉሳችን፣ የኤርትራ የውጭ ጉዳይ ሚኒስትራችን አሰብንም ሰጥተንሃል። ኢሳያስ አፈወርቂ መጥቶ ጅማ ላይ ግዛን እንዳለው ማለት ነው።
አብይዬና ግዛ የሚል ከግብፅ ጎን ከአልሲሲ አልመሐመድ አልሙስጠፋ ኢንሻአላህ ከሚባለው ሰውዬ ጋር እግዚአብሔርን ከሱ ጎን ነው የምቆመው። ትቀልዳለህ።
አብይ አህመድ እኮ ነፍሰ በላ እኮ ነፍሰ በላ። ተጋሩማ አሳፈራችሁ። ተጋሩ ተጋሩ ሙሉ ተጋሩ ሳይሆን ከጌታቸው ጎን የቆማችሁ ተጋሮች አፈርን። እንደዚህ አይነት ፋራ ትግራዋይ አለ ወይ ብዬ በህይወት አስቤም ገምቼም አላውቅም። እንደው ምንስ ቢሆን ሰማይና ምድር ቢገላበጥስ ሰው ከአብይ አህመድ ጎን ይቆማል?
ከፌዴራል መንግስት ፍትህ እንፈልጋለን። የትግራይ መንግስቶች አምስት ሳይሆኑ 1 ሚሊዮን ስህተተኛ ህዝብ አለ። እሱ ሂደህ ጨርስልን። ዋይ ኧረ ወድ ራያ አንተስ ከፋ። ግን ምን ታደርግ አስተዳደግ ነው። የከብት ጭራ ይዘህ እየዞርክ ሰው ጋር ተገናኝተህ የማታውቅ ልጅ ስለ ሰው ክብርና ህይወት እንዴት ይገባል? አመት ሙሉ የጠበካትን ፍየል አርደህ የምትበላ የባላገር ልጅ። ተመልከት፣ ስትወለድ ጀምሮ ጊደር ሁና ወይፈንና በሬ እስክትሆን ድረስ ጠብቆ አርዶ የሚበላ የገጠር ልጅ ባለበት ዓለም ላይ እኔ ከብት ሲታረድ ራሱ እንኳን ማየት ይከብደኛል። እናቴ ከብት ሲታረድ በጣም ነው የሚከብድ።
አይደለም ኧረ የዚህማ ይለያል እኮ ንግግሩ ደግሞ አምስት ሰዎች አይደሉም 1 ሚሊዮን ህዝብ ነው ጥፋተኛ። እናንተ ናችሁ አንደኞቹ። እንዲሁ ደንታ እንኳ አይሰጥም እኮ ምንም አይሰማም ማለት ጭራሽ የኤርትራን መንግስት ደግሞ ለመወንጀል ምናምን በጣም ያሳፍራል። እናቴ ትሙት ያሳፍራል። አቅሙ የላችሁ። አብይንም አውግዘ የኤርትራ መንግስትንም ብታወግዝ፣ አዎ እንዲህ የኤርትራ መንግስት እኮ ለምሳሌ አንድ ነገር ልንገር ወድ ራእያ ወንድሞቼ፣ ለሓደ ባንክ ቤት፣ መቼም አንተ አካባቢ ባንክ ቤት የለም እርግጠኛ ነኝ። አንተ የገጠር ልጅ፣ ለሓደ ባንክ ቤት ጓራያ ላንቺም ነው ይሄ የሚመለከተው። አንድ ባንክ ቤት ውስጥ ዘበኛ አለ። ያ ዘበኛ ከፍቶ ሌቦችን አስገብቶ ቢያዘርፍ እና ሌባዎቹ ቢጠፉ ተጠያቂው ማን ነው? ዘበኛው። አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ሲሆን የትግራይም ዘበኛ ነበር። ሆን ብሎ በር ከፍቶ አስገብቶ አዘርፎን ዘራፊዎቹ ተመለሱ ወደ ሀገራቸው። እኛ እናቅም ብለው ሽምጥጥ አደረጉ። ማነው መጠየቅ ያለብሽ? አብይ አህመድ። አብይ አሕመድ ይያዛል። ዘራፊዎቹ ማናቸው ይባላል። እከሌ እከሌ፣ እስቲ ስትፈራርምበት የነበረ ወረቀት የት አለ? አምጣ። እሱ እንደ ማስረጃነት ቆርቦ ተጠያቂ ይሆናሉ፣ በወንጀል ይከሰሳል። አሁን ካዘራፊው ዋናው ሰው ጋር ሆነሽ እዛ ተሰብስባችሁ ማፈር ትንሽ ማለት አያሳፍርም? አያሳፍርም? እንደ በፈጠራችሁ አምላክ አዲስ አበባ እናንተ ይገባኛል። ከብልጽግና ለእናንተ አይነት ቆሻሻ የገጠር ልጅ ምንም ሊሰጥ አይችልም። አብይ አህመድ በጣም ነው የሚንቃችሁ። ምንስ ታወሩትላ? ልሳናችሁ የተወዛገበ የተወናበደ ምኑን ነው የምትሰሩለት ፖለቲካ ለሱ? ለጌታቸው ረዳስ ከቁጥር ማሟያ በዛት ምን ታመጡለታላችሁ? መድረክ ላይ በዛ ብላችሁ እንድትታዩ ያውም እናንተን በካሜራ ቀርጾ ማውጣቱ ራሱ ማፈሪያ ነው። ዝም ብሎ እናንተን ከጀርባ ቢቀርጻችሁ ይሻል ነበር። ወይ ጓይራያ እንዲህ ማፈሪያዎች እናንተን ከጀርባ ቀርጾ በቃ ብዙ ትግራዋይ ተሰብስቧል ምናምን ማለት እና አረጋዊ በርሄ ምናምን እነሱ ጋር መታየታችሁ ራሱ ለእናንተ ትልቅ ነገር፣ ይሄ ለእናንተ ትልቅ ክፍያ ነው እንጂ ምንም አባሽም ላትጠቀሚ፣ ምንም አባሽም ስለ ፖለቲካ የምታውቂውም ነገር የለሽም። አዳሚ ምን ምን ታውቃላችሁ? ቁጥር ማሟያ ነሽ፣ በቃ አዳራሽ ማሟያ ምናምን። ይህን ደነዝ አስተሳሰብሽን አንዴ ማይክ አስጨብጠው ያስወሩሻል። ከዛ በኋላ ላይ ታባሽ ያገኙሻል።
የቤት ክራይ መክፈያ ስታጪ ትባረሪያለሽ። ለአንቺ ማን ነው አበል የሚከፍልልሽ? ቁጭ ብሎ
ግን ከትልቅ የትግራይ ህዝብ ጋር ተነካካችሁ፣ ከጨፍጫፊው ጎን ቁማችሁ
የፌዴራል መንግስቱ የሆነ ውሳኔ መወሰን አለበት።
ሂድና ግደል ነው። ያውም በአንተ አጠራር 1 ሚሊዮን አምስት ሰውን የተሳሳተው ሲል ጌታቸው ረዳ አስተካከሉ። ለጌታቸው ረዳ የተናገርኩ እንኳን እንደ ሓደ ትግራዋይ ስሕተት ነው። አምስት ብቻ አይደሉም፣ 1 ሚሊዮን የትግራይ ህዝብ ነው ስህተተኛ። ይጨፍጨፉ፣ ይጎደሉ። አቤት እውቀት፣ አቤት እውቀት! እንዴት ግን አውሮፓ ወጣ? አንተ የኔ chance በልተን ይወጣ
ላጫም ቁጭ ብለህ ቲክቶክ ላይ እና ፌስቡክ ላይ የምትሰዳደብ ሰው ነው እኮ አንተ።
ለትግራይ ክብርም እንደዚህ አይነት ቦታ መሰጠቱ ራሱ የምን አይነት ስብስብ በቃ የፋራና የደንቆሮ ክምችት መሆናችሁን ያሳውቃል። እናንተን ይዘህ ወዴት ነው ታዲያ? ስለ ህዝባችሁ ክብር የማይገባችሁ ደነዞች። የትግራይ ህዝብን እኮ እንደ ጠላት እኮ ነው የሚያዩት እኮ ኦህዴድ ብልጽግናዎች እንደ ጠላት፣ እንደ ገዳይ፣ እንደማይረባ ቆሻሻ ፍጥረት መጥፋት አለባቸው፣ ለስልጣናችን አደጋ ናቸው ብሎ ነው የሚያስቡ። አንተንም ጭምር እኮ እንዳንተ አይነቱን ፋራ ሲያገኙ ደግሞ የሆነ ሰዓት ላይ ፊትህ ላይ ነው የሚተፉብህ። የገዛ ህዝብን ግደሉልኝ፣ ጨፍጭፉልኝ የምትል መሀይም ደንቆሮ ጥፋ ከዚህ። ባንዳ ባንዳነቱ ባንዳ ሆኖ ለሚያገለግለው ሰውም በቃ ትርጉም የሌለው ሰው መሆኑን ስለሚያውቁ ስራውን ከጨረሰ በኋላ አውጥተው ነው የሚጥሉት። እናንተ ማለት የሆነ ኬሻ የለም ውስጥ ያለውን ጥሬ እንጂ ኬሻው እኮ ምንም ትርጉም የለውም። ወይ ኮርኒስ ይሆናል እዛና እዚህ ተወጥሮ
ወይ ደግሞ ትጣላታለህ። በቃ እንዲህ ነው።
አትረቡማ። አሁን ምንድን ነው እናንተ የምትረቡት ለብልጽግና? እስኪ ንገሪኝ። ጓራያ ጓራያ ጠሳም ስምሽን ደግሞ ራያ ትያለሽ። ራያ የጀጋኑ ሀገር ነው። እናቴ በጣም ጀግኖች ያሉበት ሀገር ነው። ለክብራቸው የማይደራደሩ ምናምን ምናምን ነው። ስማችሁን ቀይሩ ሁለታችሁ፣ ወድ ራያ ጓል ራያ ምናምን። ወይ ለምን ሁለታችሁ አትጋቡ? ሁለታችሁ ተጋብታችሁ ደግሞ ራያ ራዩማ ለምን አትሉትም ስማችሁን? ከየት የመጡ ፋራዎች ናቸው? በኢየሱስ ይህን የመሰብሰቢያ አዳራሽ ቁጥር አሟይ ሆናችሁ አይደለ? ኧረ አንዱ እንዴት አይነት ጉንፋን ነው ያዘኝ። እናንተ ለትግራይ ሕዝብ ጠላት ናችሁ፣ ጠላት። አንዳንድ ዳይስፖራም አላችሁ ያልገባችሁ፣ አብይ አህመድ ተገዛህም አልተገዛህም ይገልሃል። ተገዝተህ ራሱ ይገልሃል። በአማራ እኮ መታዘብ እንችላለን። የእኛ ንጉሥ ብለው አራት ሰዎች ትከሻቸው ላይ ተሸክመውት በትልቅ ፎቶ እሱ ቢመጣማ በቃ ጭንቅላታቸው ላይ ተሸክመውት ነበር የሚዞሩት። እንደዛ ደግፈውት ሙሴ ብለውት ከነቢያት እኩል የእኛ ዳኝ የእኛ አሻጋሪ ብለውት መሸጋገሪያ ካረጋቸው በኋላ በየሰፈሩ እየሄደ እየቀነደባቸው ቅንድብ ቅንድባቸው። ትግራይም እንዲህ እንደናንተ አይነት መሀይም ቢገዛም ይገዘገዛታል እንጂ ከፍ ብሎ አይታይም። እናንተ የትግራይ ሕዝብ ጸር ናችሁ። ለመታየት ብቻ የምታደርጉት show የምትወዱ ሰዎች ናችሁ። የሆነ በቃ ትልቅ ቦታ ላይ አዳራሽ ላይ ታይ ውሻዎች። እናንተ እንደ ውሻ ነው የምትቆጠሩት። እዛ እንድትጮሁ ብዙም እንድትናገሩ አይፈቀድላችሁ። ምክንያቱም የምትናገሩትን ነገር አታውቁም። ደደቦች ናችሁ። አብዛኞቻችሁ ደደብ ናችሁ። ድድብናችሁ ደግሞ ለየት ያለ ድድብና ነው። ለየት ያለ ድድብና፣ መቼም መቀየር የማይችል ድድብና ካስተዳደግ ነው። ምን ታደርገዋል እንዲህ? ጭራሽ 1 ሚሊዮን ትግራዋይ ነው ስህተተኛ ትላለህ። 1 ሚሊዮን ትግራይ ጨፍጭፍልን እኮ ነው የፌዴራል መንግስቱ ስጉምቲ እንደወስድ ምናምን ለሀጭ። እንደዚህ አይነት ሰዎች ናቸው። ግን አይረቡም። አለመርባታቸውን ያሳዩ። በቃ አንድ ሰው አለመርባቱን ሲያሳይ ደግሞ ይህን ተከታትለ መናገር ምናምን እኔ ገርሞኝ ነው። ያው ለመሳቅ ያክል ለመጫወት ያክል ነው እንጂ ስለ እነዚህ ለማውራት ራሱ ይሰቀጥጣል። በጣም ነው ይሰቀጥጥ። ማለት ትራስ አላችሁ ነው ወይስ የሆነ ሌላ ነገር አላችሁ? ሌላ ዓላማ በትግራይ ህዝብ ላይ የጨከነባችሁ ወይ ደግሞ ያሳደዳችሁ ሰው አለ? ቢያሳድዳችሁም TPLF ምንም ቢያደርግም በትግራይ ህዝብ ላይ እንዲመጨከን አልነበረብን። ምክንያቱም TPLF ን የሚጠላ መንግስት አይደለም አብይ አህመድ። የትግራይን ህዝብ እንደ ህዝብ የሚጠላ ነው። አንተን ራሱ አንተ እዚህ ተናጋሪው አለቅላቂው እነ ጌታቸውንም በጣም ነው የሚጠላቸው። በጣም እናንተን ከማንቋሸሽ ወደኋላ የማይል ሰው። አንዴ የኢትዮጵያ ጄኔራሎች እኮ ናቸው። መስጊድ የለ ቤተ ክርስቲያን የለ እንደ አንዳንዱ መመታት አለበት ያለው አባቶቻችንን ጭምር እኮ። እንዴት አይነት ህሊናና ሞራል ኑሮ ነው ግን እንደዚህ አይነት ነገር የምትናገር? በጣም የሚያሳፍር ነገር እኮ ነው። እንዳንድ ትግራዋይ በጣም በየትኛው ሞራልና ሂሳብ ከአብይ ጎን ሆነ እንደዚህ አይነት ስግደትና ጫማ መላስ በትግራዋይ ደግሞ አያምርም፣ አያምርም፣ አያምርም። እንዲህ መሽለጥለጥ፣ መንበርከክ፣ መላስ ጫማ የአብይ አህመድን ጫማ በዛ ላይ የሚከረፋ እግር ያለው ሰውዬ እግር ኳስ ሲጫወት እንኳን አይታችሁታል። አጥንቱ የበሰበሰ እኮ ሙሉ ሱሪ ለብሶ ነው እግር ኳስ የሚጫወቱ። ቁምጣ ምናምን ለብሶ ማሊያ አድርጎ ምናምን፣ አይ እንዴት ብሎ ጉልበቱ የበሰበሰ ነው። አጥንቱ የሚገማ ሰው ነው። ይህንም በዚህ አጋጣሚ ጌታቸውን የነገረ አብይ አህመድ በሙሉ ሱሪ ካልሆነ በስተቀር ኳስ ራሱ አይጫወትም። ቁምጣ አድርጎ ምናምን እንደ ስፖርተኛ ግደል
ግደለው። አጥንቱ የበሰበሰ
የቆሸሸ ፍጥረት እኮ ነው። ያንን ቆሻሻ ነው የምትልሰው። እንግዲህ ምንም አይነት የሀገር መሪ፣ ምንም አይነት ካልሲ፣ ምንም አይነት የጫማ ኬሚካል ቢጠቀም ፍጹም እግሩ የሚገማ ሰው ነው። እዛ ግም እግር ላይ ቁጭ ብለህ የምትልስ ትግራዋይ ስትታይ ደግሞ የእናንተን ደግሞ ልባችሁ የገማ ነው። እዛ አፋችሁ ይገማል። ውስጣችሁ ስለገማ እዛ ጫማ ላይ ስትልከሰከሱ አፋችሁ በጣም ነው የሚቀረን ነው። ስታወሩ ራሱ የምታወሩት ነገር የሆነ ትልትል ነው የሚል ትላ ትላ ሙላ ማስታወክ ነበር። እናንተ ጋር እንዴት እንደተናደድኩ ልነግራችሁ አልችልም። እነዚህን ሰው ናቸው ብዬ ማውራት የራሱ። ለማንኛውም የትግራይ ጨፍጫፊ ኃይሎች እንዳለ ይንበረከካሉ። እናንተ ደግሞ ታፍራላችሁ፣ ታፍራላችሁ፣ ይቅርታም ትጠይቃላችሁ ብዬ አስባለሁ። ማንኛውም ትግራዋይ ጦርነት አይፈልግም። ጦርነት አልፈልግም ብሎ ደግሞ ከማንም ከተግማማ ሰው ጋር መስገድ አይችልም። ክብር የሚባል ነገር አለ። ክብር የሚባል ነገር አለ። የሰው ልጅ ክብር። አማራዎች የሚጋጠሙት በዚህ ሰዓት እኮ ለክብራቸው እኮ ለክብራቸው ምንም ሳይታጠቁ ምንም አይነት ታንክም መድፍም ሳይይዙ ይኸው እየተታገሉት ነው አብይ አህመድ። ጀግኖች ናቸው። እግዚአብሔርን ጀግንነትም ሲያንሳቸው እኛ እኮ ወንድሞቻችን ታንክም መድፍም የሚያርተረማምሱና የሚያርሱ ናቸው እኮ። ግን በዚህ ደረጃ እንዴት አሳፈራችሁ? ወንድሞቻችን እኮ እንድትኮሩ እኮ ነፍሳቸውን የሰዉት እንጂ እንደዚህ ልታጨበጭብና ልታጎበድድ መሆንክን ቢያውቁማ ለምን ላንተ ሲል ይሰዋሉ? አንድ ፍሬ ህፃናቶች ናቸው እኮ። የአማራ ክልል እንኳን ታንክና መድፍን የሚመራ ታንክና መድፍን የሚያንቀሳቅስ ሰራዊት የሌለው እንኳን አማራው በጀግንነት አብይ አህመድን ሴርና ሴርናውን እያለው ነው። እናንተ ግን ወንድሞቻችሁ ታንክን መድፍን እንዶ ጀትም የላቸውም እንጂ ጀትንም የሚያንቀሳቅስ የትግራይ ኃይል ያለበትን እኮ ነው ወርዳችሁ እንዲህ የምታሳፍሩ እናንተ። አጥንታቸው ይፋረዳችሁ፣ አጥንታቸው ይፋረዳችሁ። ማንም ሰው ጦርነትን አይፈልግም። እኛም ጦርነትን አንፈልግም፣ ግን መከበርን እንፈልጋለን። ውሻ ሆኖ ከመኖር አንድ ቀን አንበሳ ሆኖ መሞት አይሻልም? ለአንድ ቀን አንበሳ ሆኖ መሞት ያ ነው በቃ። ማንሽም ማናባሽም አቀሪ። ለማንኛውም ይመቻችሁ።